አሁን የኔን ጥያቄ እንትኑን ተረድተህ ከሆነ አኬ፣ አሁን ለምሳሌ ዳግም የምንወለደው በምንድን ነው ብልህ በምን ብለህ ትመልስልኛለህ?
ዳግም ምን የምንለው?
የምንወለደው በምንድን ነው ብዬ ብልህ Specifically በጥምቀት ብለህ ነው አይደል የምትመልስልኝ?
በጥምቀት። Yeah.
Thank you። ልክ እንደዚሁ ከክርስቶስ ጋር አንድ አካል የምንሆንበት ስርዓት ምንድን ነው ብዬ ብጠይቅስ ምንድን ነው የምትለኝ?
ተጠምቆ ቅዱስ ቁርባን መቀበል፣ በቅዱስ ቁርባን መታተም አለበት። በቅዱስ ቁርባን መደምደም አለበት።
Okay፣ ልክ እንደ ዳግም ውልደቱ በአንደኛው ብቻ ነው ማለት አንችልም ማለት ነው።
አንችልም፣ አንችልም። ቅዱስ ቁርባን መደምደሚያ መሆን አለበት። Even ዳግም ልደቱንም ቢሆን በነገራችን ላይ ጥምቀቱን ብቻ እንደዛ አንሰጥም እኛ። ለያይተን እንዳታዩብኝ ዳኒ፣ እያልን ያለ ነው። ጥምቀቱ አለ። ሚስጥረ ጥምቀት ራሱ የሚደመደመው በራሱ በቅዱስ ቁርባን ነው። ቅዱስ ቁርባኑ ሁሌም ቢሆን መደምደሚያ ነው። ስለዛ መደምደሚያ ሆኖ ይመጣል። ዳግም የምንወለደው በጥምቀት እንደሆነ መጽሐፍ ቅዱስ በግልጽ ይናገራል። ሰው ፍጻሜውን ያገኛል፣ ድምዳሜውን ያገኛል። የሚደመደመው በቅዱስ ቁርባን ነው። ያኔ የጌታ አካል ውስጥም አንድ ህብረት ውስጥ አንድ አካል ትሆናለህ።
ውሃና ከመንፈስ መወለድስ ምንድን ነው?
አሁን ለተነሳው ጥያቄ ውሃ የተባለው ምንድን ነው? ይሄ የምናውቀው ውሃ ከሆነ H2O የምንለው እሱ ከሆነ እንዴት ነው ሰው ዳግመኛ የሚወለደው? ከ H2O እንዴት ነው ሰው የሚወለደው? ይሄ ነው ጥያቄው። አሁን ያቀረበው ጥያቄ ይሄ ነው። ምን ይላሉ ሰዎቹ? ውሃ የተባለው ጥምቀት ነው፣ ሲጠመቅ ነው የሚወለደው፣ በውሃ ሲጠመቅ ይላሉ። ግን ስለ ጽድቅ መጽሐፍ ቅዱስ የሚያስተምረውን በሙሉ ያየን እንደሆነ ቅድም እንዳየነው በመጀመሪያው ጥያቄ ከብሉይ ኪዳን ጀምሮ ከአዳም ጀምሮ እንዳየነው የጸደቁ ሰዎች የጸደቁት በሙሉ በማመን ነው። በእግዚአብሔር ጸጋ ነው፣ በማመን ነው። በውሃ እንደጸደቁ ዳግም እንደተወለዱ፣ ዳግም መወለድ የተባለው ነው ጽድቅ የተባለው፣ እንደዚያ እንደሆነ የሚናገር ነገር አላገኘንም። ወደዚህ ወደ ዮሐንስ 3ም የመጣን እንደሆነ ጥምቀት ለመወለድ ነው የሚል ትምህርት አናገኝም መጽሐፍ ቅዱስ ውስጥ። እንደሱ ይላሉ። እርግጥ ትንሽ አንዳንድ ጥቅሶች አሉ ሰዎች የሚያነሷቸው። ለምሳሌ አንደኛ ጴጥሮስ ምዕራፍ 3 ውስጥ ያለው አለ ከጥፋት ውሃ ጋር ተያይዞ ቁጥር 20 21 ላይ ከጥፋት ውሃ ጋር ተያይዞ የተጠቀሰ ነገር አለ ስለ ጥምቀት። ቲቶ ላይ ደግሞ 3:5 ላይ እንደዚሁ ስለ ጥምቀት የተነሳ ነገር አለ። እሱን ድጋፍ ምናምን ያደርጋሉ። ግን ሌሎችን የመጽሐፍ ቅዱስ ትምህርቶች ስናይ እዚሁ ዮሐንስ ወንጌል ምዕራፍ 1 ላይ እንኳን እኮ ተናግሮታል። 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ለተቀበሉት፣ በስሙ ላመኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ስለ ውሃ የተነሳ ነገር የለም። ኢየሱስን ስለመቀበል በኢየሱስ ስም ስለማመን ነው የተነሳው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። የውሃ ነገር የለም። ምዕራፍ 3ም ላይ ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ስለ ውሃ የተነሳ ነገር የለም። በእርሱ የሚያምን ሁሉ ብቻ ነው የሚለው። በሙሉ አዲስ ኪዳኑ ውስጥ ያየን እንደሆነ እንደዚሁ ነው። ጽድቅ በእምነት ነው። በኢየሱስ ክርስቶስ በማመን ነው ሰው ዳግም የሚወለደው፣ የሚጸድቀው፣ የሚድነው፣ የእግዚአብሔር ልጅ የሚሆነው እንጂ ከውሃ በመወለድ የሚል ሐሳብ የለም። ሌላ ቦታ የለም። ይሄንን የሚደግፍ በጥምቀት ጥምቀት ለማለት ነው የሚለውን ሐሳብ የሚደግፍ ነገር የለም።
የጥምቀት ቦታና አስፈላጊነት እንደተጠበቀ ሆኖ
እንደተጠበቀ ሆኖ ጥምቀት አዲስ ኪዳኑ በግልጽ እንደሚናገረው የዳነ ሰው፣ የጸደቀ ሰው፣ ዳግም የተወለደ ሰው፣ ከመንፈስ ቅዱስ የተወለደ ሰው የሚፈጽመው ስርዓት ነው። ጌታ ደንግጓል። ይሄን ስርዓት በውሃ ያመነ የተጠመቀ ብሎ ደንግጓል።
እና ልዩ ልዩ ለምሳሌ የቅድስና ትምህርቶች እንደ ሮሜ ምዕራፍ 6 የመሳሰሉ፣ በቆላሲያስ መጽሐፍም ላይ ለእግዚአብሔር አዲስ ሕይወት የመኖር እና በቅድስና የመኖርን ሐሳብ ሐዋርያቱ የሚያነሱት ከጥምቀት ስርዓቱ ነው። ከክርስቶስ ጋር በቃ ሞታችኋል፣ በጥምቀት ተቀብራችኋል፣ ለአዲስ ሕይወት ተነስታችኋል። እና አንድ ክርስቲያን ያመነ ሰው፣ የጸደቀ ሰው፣ ክርስቶስን ተስፋ አድርጎ ጌታን ተቀብሎ ዳግመኛ በእግዚአብሔር ጸጋ ተወልዶ የዳነ ሰው የሚፈጽመው ስርዓትና ይሄ ከመንፈሳዊ ጉዞ መካከል አንዱ ነው እንጂ ዳግም ለመወለድ የሚፈጸም ነገር አይደለም።
የሚፈጸም ነገር አይደለም። ነገሩ የቆየ ነው። የጥምቀት ሐሳብ የቆየ ነው። ከአይሁድ ጋራ በተለይ ለረዥም ዘመን የቆየ ነው። ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ ሲጽፍ ከግብፅ የወጡት እስራኤላውያን ቀይ ባህርን የተሻገሩበትን ሁኔታ ጥምቀት ይለዋል። ጥምቀት ይለዋል።
ሙሴን ይተባበሩ ዘንድ፣
ሙሴን ይተባበሩ ዘንድ ይላል። ሙሴን ይተባበሩ ዘንድ። ወደ አዲስ ኪዳን ስንመጣ ደግሞ በሞቱና በትንሳኤው ክርስቶስን እንተባበር ዘንድ ሮሜ 6 ቁጥር 5፣ 6 እንደሱ ነው የሚለው። ቆላስይስ ምዕራፍ 2 ላይ 2:12 ቆላስይስ ላይ በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ስለዚህ በአዲስ ኪዳን ጥምቀት አማኙ ሰው፣ already የዳነው ሰው፣ የጸደቀው ሰው፣ ዳግም የተወለደው ሰው ከክርስቶስ ጋር በሞቱና በትንሣኤው ለመተባበር የሚፈጽመው ስርዓት ነው። በእምነት የሚፈጸም ስርዓት ነው። አሁን ቆላስይስ ላይ በግልጽ እንደተቀመጠው በማመናችሁ፣ በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ነው።
በእምነት የሚደረግ መንፈሳዊ ስርዓት ነው። ጴጥሮስም መጀመሪያ ለሰበከላቸው አይሁድ፣ ለተሰበሰበው ለዛ ሁሉ ሺህ ሕዝብ እንደተናገረው ማለት ነው፣ ንስሐ ግቡ፣ ኢየሱስ ክርስቶስን ነው የሰበከው።
አዎ።
Then አምናችሁ ንስሐ ግቡ፣ then ተጠመቁ በስሙ፣ then ደግሞ የመንፈስ ቅዱስን ስጦታ ደግሞ ትቀበላላችሁ። እና ይሄ የጥምቀትን ዋጋ፣ የጥምቀትን አስፈላጊነት ዝቅ ለማድረግ ሳይሆን በዚህ ክፍል ላይ የተሰጠው ትምህርት እሱ እንዳልሆነ ለማሳየት ነው። ምክንያቱም ጽድቅ ይሄ ከሆነ አብዛኛውን የአዲስ ኪዳን ትምህርት፣ ዋናውን የአዲስ ኪዳን ትምህርት ተው ነው ማለት
ተው ነው ማለት ተው ነው ማለት ነው። በውሃ እኮ ከመጠመቁ በፊት፣ አማኙ በውሃ ከመጠመቁ በፊት በመንፈስ ቅዱስ ተጠምቋል። ክርስቶስ አካል ውስጥ ገብቷል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 ላይ እንደምናነበው ተጠመቃችሁ ነው የሚለው። እሱንም ክርስቶስ አካል ውስጥ አይሁዳዊም የለም፣ የግሪክ ሰውም የለም፣ ባሪያም የለም፣ ጨዋም የለም፣ ወንድም የለም፣ ሴትም የለም። ገላትያ ምዕራፍ 3 ላይም እንደዚሁ ይለዋል። ክርስቶስን ስንቀበል በእርሱ አካል ውስጥ እንደተጠመቅን ይናገራል። ይሄ እንግዲህ በመንፈስ የሆነው ነው። በመንፈስ የሆነው ነው። አካሉ የክርስቶስ ነው። እኛ እዛ ውስጥ ብልቶች እንሆናለን። ይሄንን ነው በኋላ በሚታይ ሁኔታ ደግሞ የምንገልጠው ማለት ነው። ካቶሊኮቹ ጥሩ ቃል አላቸው፣ sacrament የሚሉት symbol፣ ምልክት። Already በመንፈሳዊው ዓለም ውስጥ ለተፈጸመ መንፈሳዊ ሁነት፣ ለተከናወነ ጉዳይ የሚሰጥ ውጫዊ መግለጫ ነው ይላሉ። ትክክል ነው። መጽሐፉም እንደሱ ነው የሚለው። Already ገብቷል፣ ክርስቶስ አካል ውስጥ ተጠምቋል። ያመነው ሰው ባመነ ጊዜ ያ ተፈጽሟል። ባመነ ጊዜ በኋላ ደግሞ በሰው ፊት ያንን እሱ ይመሰክራል። በውሃ ጥምቀት ከክርስቶስ ጋር ሞቻለሁ፣ ተቀብሬያለሁ፣ ይኸው ውሃ ውስጥ ስገባ ተቀበርኩ፣ ሲወጣ ደግሞ ይኸው ተነሳሁ፣ ለጽድቅ ለመኖር ከእንግዲህ በኋላ ለእግዚአብሔር ክብር ለመኖር ተነሳሁ፣ ከሙታን ተነሳሁ ብሎ ይመሰክራል። ሮሜ 6 ላይ እንደሱ ነው ተብሎ የተጻፈው።
የእምነት እርምጃ፣ በእምነት የሚደረግ እርምጃ።
በቃ የእምነት የሚደረግ እርምጃ። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላል ሮሜ ምዕራፍ 6 ቁጥር 5። ስለዚህ ጥምቀት አስፈላጊ ነው። ጌታ ደንግጓል የጥምቀትን ስርዓት። ግን ያመነ ሰው ነው ያንን ስርዓት የሚፈጽመው። ለመዳን የምንፈጽመው ስርዓት አይደለም፣ ስለ ዳንን የምንፈጽመው ስርዓት ነው። እሱ ነው። ስለዚህ ከውሃ መወለድ ማለት ጥምቀት ማለት ነው። አያስኬድም፣ አያስኬድም።